የአስቸጋሪው ጊዜ ዘማቾች አሁን በዚህ ሁኔታ ህይወታቸው ማለፉ በጣም በጣም የሚያበሳጭ ነው። መሆን ያልነበረበት ፍጹም ወንጀል ነው።
ደሴ ከተማ ተነስተው ማለት ነው ውርጌሳ ሲደርሱ ውርጌሳ አካባቢ ያለ መከላከያ ይዟቸው
ማሰልጠን አትችሉም የሚል ነው። ግጭት ውስጥ የሚገቡባቸው ማለት ነው። ማሰልጠን አትችሉም፣ እዚህ አካባቢ መሰባሰብ አትችሉም የሚል ነው ከአካባቢው አስተዳደሮች ጋር የሚጋጩበት። ሌላኛው ደግሞ ያሰለጠናችኋቸውን አታስመርቁም።
ሁለቱም በየፊናው ይህንን ያቀርባል። ግን በዚህ አራት የጸጥታ አካላትና ሁለት ፋኖ ህይወታቸው
ያንን መንግስት ወይም ያንን ፓርቲ ሁሉም ስለሚደግፈው ወይም ከሁሉም ስለተስማማ አይደለም። በህዝብ ላይ የተደቀነ አደጋ መጥቷል። ሀገርን የሚጎዳ ነገር መጥቷል። ስለዚህ ያለ ልዩነት እንሰልፋለን በሚለው ጥሪውን የተቀበለው ይህንንም
ስለሆን በቀጥታ ተጎጂዎቹ ይህንን ነገር ቀርጻችሁ ተብሎ እንደው በፋኖዎቹ ጥርጣሬ ሁለት ጊዜ እየያዙ ፋኖዎቹ ለጸጥታ አካል ያስረከቡት ሰው በሶስተኛው ዙር ምርመራ ሲደረግ ሬዲዮ፣ መገናኛ፣ GPS ይዞ ነው የተገኘው።
ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ እነሆ ነጻ አንደበት የውይይት ዝግጅታችን ጀመረ። በዚህ ዝግጅታችን የፋኖንና የመንግስትን የወቅታዊ ግንኙነት በተመለከተ መረጃዎችን እያደረስናችሁ እንዲሁም ውይይት እያደረግን አብረናችሁ እንቆያለን። በለጠ ካሳና በላይ ማናዬ በዚህ ርዕሰ ጉዳይ ላይ አብረናችሁ እንቆያለን። እናንተም አብራችሁ እንድትቆዩ በትህትና እንጋብዛለን። በቀጥታ ወደ ዝግጅታችን እናልፋለን። በለጠ፣ ዛሬ ርዕሰ ጉዳያችን የፋኖና የመንግስት ሰሞንኛ ግንኙነትን የሚመለከት ነው። የሰሞንኛ ግንኙነቱ አንዳንድ ቦታዎች ላይ የህይወት ዋጋ አስከፍሏል። አንዳንድ ቦታዎች ደግሞ እንደዚሁ በተለያዩ የሻከሩ ግንኙነቶች፣ ነገር ግን ደግሞ አስተዋይ የሚባሉ ሰዎች እየገቡ ነገሩን ለመቀነስ ውጥረቱን ለማብረድ የቻሉበትም አካባቢ አለ። በትናንትናው ዕለት በሞጣ ከተማ የሆነው ግን የህይወት ዋጋ ያስከፈለ ሆኖ ነው ያለፈውና ይህን በተመለከተና ወደፊትም ስለሚኖረው ጉዳይ ነው የምንነጋገረው። በዋናነት ግን ሰሞኑን ምን እየሆነ ነው ከፋኖና ከመንግስት ግንኙነት አንጻር ያሉ መረጃዎችን መጀመሪያ እስኪ እናካፍል። ምንድን ነው እየሆነ ያለው በተለያየ አካባቢ አማራ ክልል በተለይ?
መልካም በላይ የትላንቱን ጨምሮ ሰሞኑን እንግዲህ ፋኖ በአማራ ክልል ውስጥ በአንዳንድ ቦታዎች በቀጥታ መንግስት ጋር ግጭት እየተፈጠረ ነው ያለው። እንግዲህ ግጭቱን እየፈጠሩ ያሉት ፋኖዎች መንግስት ነው ያሉ፣ መንግስት ደግሞ ፋኖዎቹን ተጠያቂ ያደርጋል። ያልታወቁ ኃይሎች፣ የታጠቁ ኃይሎች፣ ያልታወቁ ኃይሎች ምናምን እያለ ነው ጉዳዩን በዛ ልክ ሲገልጸው የምሰማው። ልክ እንደ ውጫዊ ነገር እያደረገ ነው። የመጀመሪያው እዚህ ደቡብ ወሎ አካባቢ ያጋጠመውን በመግለጽ እንጀምር። በላይ ምንድን ነው የሆነው? የደቡብ ወሎ ፋኖ ተወካዮችና አስተባባሪዎች ወደ ራያ ግንባር ስንቅና ትጥቅ ይዘው ሲሄዱ ወደዛ ቆቦ አካባቢ ወዳለው ጉዳይ ሲጓዙ ከደሴ ከተማ ተነስተው ማለት ነው ውርጌሳ ሲደርሱ ውርጌሳ አካባቢ ያለ መከላከያ ይዟቸው ለእስር መዳረጋቸውንና ትጥቅም እንዲያወርዱ መደረጋቸውን ነው እየሰማ ነው። ይህንን አስመልክቶ የወጣ ደብዳቤም አለ። በላይ አይተው ከሆነ ትጥቃቸውን የያዝነው የበላይ አካል ትእዛዝ እስኪሰጠን ድረስ ነው ይላል የደቡብ ዕዝ የ23ኛ የጉና ክፍለ ጦር አዛዥ። እዛ በተጻፈ ደብዳቤ በዛ ልክ የወጣ ነው። መከላከያ እዛ አካባቢ ፋኖዎቹን ስለመያዙና ትጥቃቸውን ስለመያዙ ኃላፊነት ወስዶ ደብዳቤ ጽፏል። የበላይ አዛዥ መሳሪያቸው እንዲለቀቅላቸው እስኪ ያዝ ድረስ መሳሪያቸው በዚህ ይቆያል ነው የሚለው። እንግዲህ መሳሪያው በጦርነቱ ጊዜ በግንባር በምርኮ ያገኙት እንደሆነ በጦርነት ሲሳተፉ በወቅቱ መከላከያ ፋኖ እየማረከ መታጠቅ ይችላል የሚሉ መመሪያዎች በተደጋጋሚ በአማራ ክልልም ከመከላከያ አንጻር የየክፍለ ጦሩና የየእዙ አመራሮች ወዲያው በጊዜያዊ ደብዳቤ እየጻፉ ለፋኖዎቹ ሲያደርጉ እንደነበር እናስታውሰው ነው። እንግዲህ እዚህ ተይዟል የተባለው የቡድን መሳሪያም አይደለም። የቡድን መሳሪያዎች ደረጃ አላቸው። መከላከያ ሊታጠቀው የሚችለው እና ሌሎች የጸጥታ አካላት በተለይ ፋኖ ደግሞ ሊይዘው የሚችለው ነገር ነበረ። ግን ከዛም ወረድ ባለ መሳሪያ ነው ውዝግብ ውስጥ መለከተ ጥቁሩ ክላሽን ለምን ትይዛላችሁ የሚል አይነት ነገር ነው የሚለው። እንግዲህ እስካሁን ድረስ ጉዳዩ በእንጥልጥል ነው ያለው። ፋኖዎቹ ወደ አምስት የሚሆኑ ፋኖዎች በስም ዝርዝር የሚታወቁ ፋኖዎች ታስረው
በምን አግባብ አሁን እኮ በለጠ እንደምታነሰው ይሄ ሆኗል ደቡብ ወሎ ላይ በምን አግባብስ መከላከያ ይህን እዚህ ስራ ውስጥ ይገባል የሚለውም ራሱን የቻለ የሕግም የትዕዛዝም የሰንሰለትም ችግር ያለበት ነው። የፖሊስ ስራ ሊሰራ አይችልም መከላከያ። እዚህ ጋር አሁን የመደበኛ የህግ ማስከበር
እንደው ሪፖርቶችን እንጨርሳቸውና ወደኋላ ማን ምንድን ነው ኃላፊነቱ፣ ጉዳዩ በምን አግባብ መያዝ አለበት በሚለው ላይ እሱ ይነሳል። በላይ አንተም እሱን ይዘው ቆይና ሌላው እንግዲህ ወደዚህ ምዕራብ ጎጃምና ምስራቅ ጎጃም አካባቢ የሆኑት ነገሮች ናቸው ደግሞ የበለጠ የሰው ሕይወት ጭምር የወሰዱ ናቸው። የመጀመሪያው ሞጣ አካባቢ የሆነው ነው። እንግዲህ ሞጣ ከተማ ዛሬ ጠዋት ያወጣው መግለጫ ላይ የከተማ አስተዳደሩ በላይ አይተው ከሆነ እንግዲህ እሱ መግለጫ አለ። የፋኖ ተወካዮችና የተለያዩ የመረጃ ምንጮች ደግሞ እዛ አካባቢ የሚያወጡት መረጃ አለ። የከተማ አስተዳደሩ ያው የታጠቁ ኃይሎች ከሌላ አካባቢ የመጡ ኃይሎች ብሎ ነው። ይሄን ልክ ባለፈው ጋይንት ከሆነው ትይዩ ነው ጉዳዩን ውጫዊ ሲያደርጉት የነበረው እና በዚህ ምክንያት እንግዲህ አንድ ፋኖ ትጥቅ አውርድ ተብሎ ታሰረ። ከዛ በኋላ ለምን ይታሰራል ብለን ስንጠይቅ የጸጥታ ኃይሎች ከጀርባ ተኮሱብን፣ ይህንን ምክንያት በማድረግ ለምን ተኩሱብናላችሁ፣ ለምን ይታሰራሉ በሚል ምክንያት ነው ተኩስ ተከፍቶ በፋኖች ላይ ጉዳት የደረሰው የሚል ነገር አለ። የከተማ አስተዳደሩ ደግሞ እንደሚለው የመብራት ኃይል መኪና የቀሙ የታጠቁ ኃይሎች ይህን በማድረግ በጸጥታ አካላት ላይ ተኩሰ ይላል። ሁለቱም በየፊናው ይህንን ያቀርባል። ግን በዚህ አራት የጸጥታ አካላትና ሁለት ፋኖ ሕይወታቸው አልፏል ይላል። በአጠቃላይ እዛ አካባቢ እንግዲህ የሰው ሕይወት በዚህ ልክ ነው የደረሰው። በተለይ እንግዲህ የፋኖ አስተባባሪ የተባለው ልጅ በብዙ ግንባሮች የሚታወቅ ልጅ ነው። እሱ አንዱ እንግዲህ ሕይወቱ ያለፈው ይሄ ያለ። ደንበጫ አካባቢም ተመሳሳይ ነገር ነው የመጣው። ትጥቅ አስወርዱ በሚል ምክንያት በተፈጠረ የሰው ሕይወትም እዛ አካባቢ መጥፋቱንም ሰምተናል። አዋበል አካባቢም እዚህ ምስራቅ ጎጃም ተመሳሳይ ነገር አለ። በእርግጥ የሰው ሕይወት አላለፈም፣ ግን ግጭቱ የተካረረና የታሰሩ ፋኖ አባላት መኖራቸውም ነው እየተሰማው። ሌላው ቆቦ አካባቢም በላይ ምንድን ነው የሆነው? ሰሞኑን በርካታ የተፈናቃዮች ከትግራይ አካባቢ ይመጣሉ። ብዙዎቹ ተፈናቃዮችን ምናልባት የህወሓት የደህንነት ሰዎች ሊሆኑ ይችላሉ በተፈናቃይ ስም እየመጡ የሚል ፋኖዎቹ ጥርጣሬ ያድርባቸውና በተደጋጋሚ ይህም ጉዳይ የአካባቢው ጸጥታ አካል ልዩ ኃይሉና መከላከያ ትኩረት እንዲሰጠው በተደጋጋሚ ይጠይቃሉ። እናንተ አይመለከታችሁም የሚል ነገር ጉዳይ እየመጣ በዚህ ምክንያት እንደውም ፋኖዎቹ እና እኛን የማይመለከተን ከሆነ ነገ ጦርነቱ እኛ ስለሆን በቀጥታ ተጎጂዎቹ ይህንን ነገር ቀርጻችሁ ተብሎ እንደውም በፋኖዎቹ ጥርጣሬ ሁለት ጊዜ እየያዙ ፋኖዎቹ ለጸጥታ አካል ያስረከቡት ሰው በሶስተኛው ዙር ምርመራ ሲደረግ ሬዲዮ፣ መገናኛ፣ GPS ይዞ ነው የተገኘው እና ከዚህ አንጻር እናንተ በአስተማማኝ ሁኔታ አካባቢ እየጠበቃችሁ አይደለም፣ ተቆርቋሪነት የላችሁም የሚል በፋኖቹ መካከል አለመግባባት ተፈጥሮ እንደነበርና የታሰሩም በግልግል ደግሞ ወዲያው የተፈቱ ፋኖዎች መኖራቸውን ነው እየሰማ ነው። ከዛ ውጭ እንግዲህ ያው ከ3 ሳምንት በፊት ደግሞ ጋይንት ላይ የሆነው ነገር ይታወቃል። በላይ ያው የወንጀል ቅርጽ ያለው ይመስልም የሌሊት ጉዳዩ ግን በኋላ ግን ብዙ ንጹሐን የሚባሉ ፋኖች ጭምር ናቸው የተጎዱት። እስከ 26 የሚሆኑ በዚህም በዛም በኩል ህይወታቸው አልፏል። ይህን በአጠቃላይ ስትመለከተው ይህንን ነው የሚመስለው። ወደ መተማ አካባቢም በተመሳሳይ ሁኔታ ነው እንደዚህ ያሉ ግጭቶች፣ ቅርጽ ያላቸው ግጭቶች እየታዩ መሆናቸውን ነው እየሰማ ነው። ብዙ ቦታ ፋኖዎቹ በዚህ ሁኔታ ግጭት ውስጥ እንዲገቡ እየተደረገ ነው እንግዲህ በውጫዊ ምክንያት። ከዛ ውጭ ደግሞ በአንጻሩ ደግሞ ጥሩ የሚባለው ነገር በላይ ምንድን ነው? የባለፈው ሳምንት ደሴ፣ ወልዲያ የአካባቢው አስተዳደሮች ጭምር ድጋፍ በሰጡበት ሁኔታ ፋኖዎች በከተማ ውስጥ ሲመረቁ አይተናል። እዚህ ሰሜን ሸዋም ብዙ ቦታዎች ማጀቴን ጨምሮ አይተናል። አንዳንድ ቦታ ፋኖዎቹ እንደ ጠላት እየታዩ ግድያ ይፈጸማል። በሌላ ቦታ ደግሞ አንዳንዶቹ የአካባቢ አስተዳደሮች ደግሞ በማበረታታት ድጋፍ በመስጠት በኩል ለስልጠና በሚያስፈልገው በኩል የሆነውን ነገር እና ስልጠና እየተመረቁ ከመደበኛ እና ከአካባቢው ጸጥታ ጋር በትይዩ የሕዝቡን ሰላምና ደህንነት ለመጠበቅ እንቅስቃሴ ይታያል። በዚህ በኩል ሰሞኑን ደላንታ፣ በተለይ ሰሜን ወሎ ብዙ ወረዳዎች ወልዲያን ጨምሮ ደቡብ ወሎ፣ ሰሜን ሸዋ ብዙ ቦታዎች እየታዩ ነው። ሌላ ቦታ ደግሞ በአንጻሩ ፋኖዎችን መበተን ይሄ ስማዳ፣ ባህር ዳር፣ ወደዚህ መራዊ አካባቢ ደግሞ ስልጠና አሰለጥኑም የሚል መበተን እና ጣልቃ የመግባት ነገሮች መስተዋላቸውን ነው እየሰማ ነው። በላይ ሰሞነኛዎቹ ሁኔታዎች እነዚህ ናቸው በምልክት ደረጃ ሲታዩ። እንግዲህ ከዚህ በመነሳት ያለውን ሁኔታ እንግዲህ በዝርዝር ማየት ይቻላል።
ጥሩ በለጠ፣ አመሰግናለሁኝ። እንዲያው ካላነሳቸው ለመጨመር ያክል እንጅባራንም ማስታወስ እንችላለን። እስካሁን እየተሳደዱ ያሉ ፋኖዎች አሉ። በተለይ በእንጅባራ የፋኖ አሰልጣኝ የነበሩ፣ አስተባባሪ የነበሩ ሰዎች አሁንም ድረስ እያሳደዷቸው እንደሚገኙ ነው መረጃው የሚያመለክተው። ቢቡኝ የሚባል ወረዳም እንደዚሁ ምስራቅ ጎጃም ያኛው አዊ ዞን ነው። በተመሳሳይ ችግር ከተስተዋለባቸው በኋላ ግን በህብረተሰቡ ትብብር ማብረድ ተችሏል። ይሄ አብሮ ሊነሳ የሚችል ነው። በተለይ ምስራቅ ጎጃም አካባቢ ሰሞኑን እየሆነ ያለው ነገር ከሌሎች አካባቢዎች በተለየ ሁኔታ መታየት ያለበት ይመስለኛል። በመሰረቱ ሶስት ነገሮች ናቸው እስካሁን እንግዲህ እንደ ምክንያት ሊወሰዱ የሚችሉ ሲገለጹ የምንሰማው። አንድም ማሰልጠን አትችሉም የሚል ነው፣ ግጭት ውስጥ የሚገቡባቸው ማለት ነው። ማሰልጠን አትችሉም፣ እዚህ አካባቢ መሰባሰብ አትችሉም የሚል ነው፣ ከአካባቢው አስተዳደሮች ጋር የሚጋጩበት። ሌላኛው ደግሞ ያሰለጠናችኋቸውን አታስመርቁም፣ ማስመረቅ አትችሉም ወይም ደግሞ የምረቃ መርሃ ግብሮችን በተመለከተ ነው ሰጣ ገባ የሚገባው። በሌላኛው መልኩ አሁን ሰሞኑን ደግሞ የመጣው የህይወትም ዋጋ ያስከፍለው ደግሞ ትጥቅ አውርዱ የሚል ነው። የአካባቢው አስተዳደር የአካባቢው ሚኒሻ ነው ይህን እያለ ያለው። ወጥ አካሄድ አይደለም። እንዳልከው ወጥ አካሄድ ቢሆን ኖሮ በሁሉም የክልሉ አካባቢዎች ተመሳሳይ ነገሮች በሆኑ ነበር። ግን እንደየአካባቢው አስተዳደር እንደየአካባቢው ካድሬ ፍላጎትም እንደዚህ አይነት ነገሮች መኖራቸውን እያየን ነው። በወንጀል ደረጃ ያው ከርቀት መካሰሱ እንዳለ ቢታይም በወንጀል ደረጃ በአብዛኞቹ የወንጀል ድርጊት አይደለም የሚገለጽባቸው፣ እንዲሁ ዝም ብሎ የፖለቲካ ፍራቻ፣ አትሰባሰቡ፣ አትደራጁ፣ አትሰልጥኑ ነው። በወንጀል ምናልባት ይህም ወንጀል ሰርታችኋል የሚባሉ ከሆነ በተናጠል ወንጀል የሰራውን አካል ከመጠየቅ ጋር የሚገናኝ ነው። ሌላኛው አብረን ልናየው የምንችለው ለምን እንደዚህ አይነት የፖለቲካ ፍላጎት በዚህ ፍጥነት ተመልሶ መጣ የሚለውን ማየት እንችላለን። ከጦርነት ማግስት ስለሆነ እየሆነ ያለው በጦርነቱ ተጠናቋል ብሎ ማሰብ እንኳን ቢቻል አሁን መንግስት በወሰደው አግባብ ማለት ነው። ያለህን ይዘህ ዝመት የተባለን አካል በዘመቻ ወቅት ደግሞ የምታገኘው የምትማርከው ያንተ ይሆንልሃል ተብሎ በክተት በተለያዩ የሀገሪቱ ሚዲያዎች ተነግሮ የክልል ርዕሰ መስተዳደር ወጥቶ ይህንን ማረጋገጫ በአደባባይ በሚዲያ ገልጾ ነው እንግዲህ የፋኖ አደረጃጀት በአብዛኛው በገፍ መንቀሳቀስ የተቻለው። ከዛ ወዲህ አሁን መሳሪያ ውርዱ ሲባል በየትኛው አግባብ ነው መሳሪያ ውርዱ የሚባለውስ የሚለውን በደንብ ማየት የምንችል ይመስለኛል። ያንተ ይሆናል ከተባለ ዋጋ ከፍሎ የታጠቀው መሳሪያ ከሆነ ከዛ ወዲህ የወጣ ሕግ ስለሌለ ወይም ደግሞ የተላለፈ መመሪያ ስለመኖሩ ስለማይታወቅ ግጭት አለማስነሳቱ ነው የሚገርመው። ብዙ ቦታ የአካባቢው አስተዳደር ይህንን አድጉ ሲባል በየትኛው አግባብ ነው ብሎ የክልሉ መንግስትስ መጠየቅ የለበትም ወይ? ይህንን እንየው እስኪ በለጠ፣ ምንድን ነው የትኛው የፖለቲካ ፍላጎት ነው ይህን እየወለደው ያለው?
በላይ ጥሩ ነው ጥያቄህ። ይህን ጥያቄ ለማንሳት ባለፈው ሳምንት የብርጋዴር ጄኔራል ተፈራ ማሞን የአማራ ልዩ ኃይል ዋና አዛዥ ቃለ ምልልስ እና ንግግሮችን በአግባቡ ማስታወስና ወደ አእምሮ ማምጣት ያስፈልጋል። ሰሞኑን ጄኔራሉ ብቻ አይደሉም፣ ክልሉ ላይ አዲስ የጸጥታ መዋቅር የማዋቀር ስራ እንግዲህ ድረሱልን የተባሉት ታስታውስ ከሆነ በላይ የቀድሞ ወታደር የቀድሞ ሰራዊት አባላትን ጭምር ትዕዛዝ ጥሪ ተደርጎ ባለፈው ሐምሌ ላይ ከሄዱት ውስጥ እነ ተፈራ ማሞም በዛ መንገድ ሂደው ኃላፊነት ሰጥቷቸው ኃላፊነታቸው ላይ 6 ወራትን ሳይቆዩ ነው ሰሞኑን እንግዲህ ይሄ ከስልጣን ከኃላፊነት የማንሳት ነገር እየታየ ያለው። እና ጀኔራሉም በመጨረሻው ቃለመጠይቃቸው ላይ የአማራ ፋኖን በተመለከተ አማራ ፋኖ ከዚህ የበለጠ መደራጀት አለበት፣ ሊደገፍ ይገባዋል፣ በነበረው አስቸጋሪ ሁኔታ ውስጥም የነበረውን ተሳትፎ ገልጸዋል። በላይ እንደምታስታውሰው በደብረ ታቦር በደባርቅ በነበረው ውጊያ ላይ የተሳትፎውን ገልጸዋል። እሳቸውም ለፋኖ ያላቸውን አዎንታዊ ነገርና አስፈላጊነቱን በተለይ ይሄ ህዝብ ከተደቀነበት የህልውና አደጋና ዙሪያ ገባውን ካለው ከበባ አንጻር ፋኖ በአግባቡ መያዝና በአግባቡ መደራጀት አለበት። ሁለተኛ በፋኖ ጉዳይ የፌዴራል መንግስትና ሌላው አካል ጣልቃ ሊገባ አይችልም፣ አይገባውም። ይህንን የአካባቢው የክልሉ አስተዳደርና ከዛ በታች ባለው የመንግስት መዋቅር ውስጥ ጉዳዩን መፍታትና ቅርጽ ማስያዝ ይቻላል የሚል ነገር ተናግረዋል። እና እሳቸውም ከኃላፊነት ተነስቼበታለሁ ያሉት የፖለቲካ ፍላጎት ያላቸው አካላት ክልሉን በኃይል በተለይ በወታደራዊ አቅም እንዳይጠናከር ፍላጎት ያላቸው አካላት ናቸው ለእኛ መነሳት ተጠያቂ ሊሆኑ የሚችሉት፣ ከጀርባ ያሉትም እነሱ ናቸው። ከመከላከያም ከሲቪል አስተዳደርም ፍላጎት ያላቸው አካላቶች ናቸው የሚል ነገር አለ እና ይህንን ስትመለከተው ዝም ብሎ በአካባቢው ብቻ ዛሬ እየመጣ አይደለም። ከአንድ ወር በፊት ታስታውስ ከሆነ በላይ የፌዴራል ግብረ ኃይል፣ የጸጥታ ግብረ ኃይል የሚባለውም የደህንነት መስሪያ ቤቱ ሹም ጨምሮ ስለ ፋኖ በተለይ ኢመደበኛ አደረጃጀት በሚል የተገለጸውን ነገር ታስታውሰዋል እና ባለፈውም ደሴ ላይ በነበረው የአማራ ጉባኤ ላይ የብልጽግና ኃላፊ ናቸው የተባሉ ሰው ስለ ፋኖ የተናገሩት ነገር አለ ለጉባኤተኛው። እነዚህ ነገሮች ስትመለከታቸው መነሻቸው በሁለት መንገድ ሊታይ ይችላል። አንደኛው አሁን አማራ የተሻለ ኃይል ይዞ ወይ ደግሞ ራሱን በማደራጀት ልክ በዛ ልክ ተክለ ቁመና እንዳይኖረው የሚፈልጉና ለረጅም ጊዜ ያው የአጃቢ ፖለቲካና የተከታይ ሆኖ እንዲቀጥል የሚፈልግ ውጫዊ ኃይል አለ። ሌሎች ደግሞ በጥቅምና በጊዜያዊ ሁኔታ ነገን አሻግረው ባለማየት ደግሞ በአካባቢው ደግሞ ይሄ ከጸጥታ ሁኔታ ጋር ጉዳዩን በማገናኘት በዚህ መንገድ ፋኖን በመመልከት ፋኖን እንደ ጠላት የማየትም የታችኛውም ፍላጎት አለ እና የፖለቲካ ስልጣናችን ስጋት ይሆናል የሚል ምክንያት ጠቅለል ብሎ ታያለህ። ግን አሁን ዙሪያ ገባውን ግን ዘወር ብሎ ቢመለከቱት ደግሞ አሁን ያለውን ሁኔታ ታውቃለህ። በላይ ጦርነቱ ተጠናቋል የሚል ወደ አእምሮ የሚመጣ አካል አሁን ካለ እንግዲህ አሁን ያለንበት ሁኔታ እያወቀ አይደለም። የባሰ አስቸጋሪ ሁኔታ እየመጣ ነው። በዚህ ውስጥ ደግሞ ክልሉ ውስጥ እርስ በርስ ፋኖ ከልዩ ኃይሉ፣ ፋኖ ከአካባቢው የፖሊስ፣ ፋኖ ከሚሊሻ፣ ሚሊሻ ከልዩ ኃይል እርስ በርሱ ቀውስ ውስጥ እንዲገባ የሚፈልጉ አካላትም አሉ። ጉዳዩን በሰከነ መንገድ ከመፍታት ለአማራ ሕዝብ ጉልበት እንዲሆን የፋኖን ኃይል ከመጠቀም ይልቅ በስርዓት አልበኝነትና ከአሁን በፊት ሽፍታ ምንጣሮ ከሚባለው ተመሳሳይ ባህሪ ጋር ባለው መንገድ የሚዘመተውን ዘመቻ ስትመለከተው አደገኛ ሁኔታ እየመጣ ነው። ይሄ ደግሞ በትክክል ደግሞ ይሄ የሁለተኛና የሶስተኛ ወገን ፍላጎት ያለበት ነው። እዛ አካባቢ ያለውን አደረጃጀት በአሉታዊ ማየት ይሄ ከህወሓትም በፌዴራል ደረጃ ካሉ ደግሞ አካባቢ ላይ የመጠናከርን በስጋት ከሚመለከቱ አካላት የእሱ ጉዳይ ማስፈጸም ሆኖ ነው የምታገኘው። አንዳንዶቹ እንደዛ ነው የምትመለከታቸው። ለምሳሌ የአካባቢው ጸጥታ፣ የአካባቢው አስተዳደር ጉዳዩን በሚያውቀው ሁኔታ መከላከያ ጣልቃ ገብቶ ትላንትና ፋኖችን ሲያስር፣ ትጥቅ ሲያስወርድ ትመለከታለህ። ይሄ ፋኖን በጠላትነት ማየት በየትኛውና በየትኛው ወገን ነው ደግሞ ፋኖ ወደሚጠቅም ሁኔታ ማምጣት የማን ኃላፊነት ነው የሚለው ሁሉ ይሄ ድንበሩን
ጥሩ። እስኪ ወደ መፍትሄውም እንመጣለን። በዚሁ በነገር ላይ የአማራ ልዩ ኃይልና የሀገር ሽማግሌዎች በጣም ምስጋና ይገባቸዋል። ይህንን በደንብ እውቅና መስጠት ያስፈልጋል። ሞጣ አካባቢ አሁን በሆነው ሁኔታ የአማራ ልዩ ኃይል የተጫወተው የሰከነ አካሄድ ብዙዎች ሲያመሰግኑት ነው የሰማሁትኝ። እዛ መረጃዎችንም ለመሰብሰብ ስደዋውል በነበረው ሁኔታ የአማራ ልዩ ኃይል የተጫወተው ሚና በጣም የሰከነ አካሄድ ምስጋና የተቸረው ነው። የአካባቢው ህብረተሰብ እንደዚሁ ዛሬ እንግዲህ የፋኖ መዝገቡ ቀብር ስነስርዓትም ያለ ችግር ይጠናቀቃል ብለን ተስፋ እናደርጋለን። የአቀስታ ዘማች ነው በነገር ላይ እና ብዙ የአስቸጋሪው ጊዜ ዘማቾች አሁን በዚህ ሁኔታ ህይወታቸው ማለፉ በጣም በጣም የሚያበሳጭ ነው። መሆን ያልነበረበት ፍጹም ወንጀል ነው። በነገራችን ላይ የአካባቢው ሚኒሻዎችም እንደዚሁ ህይወታቸው ያለፉ የአካባቢው ሚኒሻዎችም የሚኒሻ ጽሕፈት ቤቱን ኃላፊ ጨምሮ በዚህ ሁኔታ መሆን ያልነበረበት ነው። ትጥቅ አውርዱ የሚል አካሄድ ከማን መመሪያ እንደተቀበሉም ጥርጣሬያቸውን የአካባቢው ነዋሪዎች ያቀርባሉ። የምስራቅ ጎጃም አስተዳዳሪ አቶ አብርሃም አያሌው በደንብ ሁኔታውን ሰክኖ እየያዘ አይደለም፣ ምንድን ነው ፍላጎቱ የሚል ጥያቄም እየተነሳ ነው። በነገራችን ላይ አንዳንዶቹን በስም እየጠቀስንም መነጋገር ሳይኖርብን አይቀርም። አቶ አብርሃም አያሌው ከአሁን በፊት በምስራቅ ጎጃም በአስተዳዳሪ ባለበት ጊዜ ነፋስ መውጫ ጋይንት ህወሓት ሲገባ የደስታ ተኩስ የተኮሱ እነማን ናቸው ተብለው እስኪጠየቁ በሚያስተዳድሩት ዞን ህወሓት ንፋስ መውጫ ጋይንት ሲገባ በደስታ የተኮሱ እነማን ናቸው? መቀሌ ህወሓት ተመልሶ ሲገባ በደስታ የተኮሱ እነማን ናቸው?
ከአሁን በፊት አንድ መነኩሴ ታስታውሳለህ፣ ይህንን በወቅቱም ተዘግቦ ስለነበረ የህወሓት ሰላይ ሊሆኑ ይችላሉ እኒህ መነኩሴ በመነኩሴ ስም ነው እንጂ መነኩሴ አይደሉም ተብሎ ጥቆማ ሲደርሳቸው ለመከላከል ሞክረው ነበረ። የአካባቢው ወጣቶች ናቸው፣ ከጥርጣሬ ያደረባቸው ወጣቶች ናቸው። ከሌሎች የጸጥታ አካላት ጋር ሆኖ ፍተሻ ሲደረግ የሬዲዮ መገናኛ ሁሉ ነው የተገኘባቸው። እና በእርግጥ አቶ አብርሃም አያሌው ለህወሓት ይቀርባሉ ይባላል። እንዲሁ ዝም ብሎ ለህወሓት የፖለቲካ ለህወሓት መቅረብ ብቻ አይደለም እና ከዛም ባለፈ በዚህ የብሔር ፖለቲካ አደረጃጀት ለህወሓት መቅረባቸው ብዙ የሚገርም አይደለም ነው የሚሉት የአካባቢው ነዋሪዎች። ከሞጣም እንደዚሁ ጥሩ ስም የላቸውም ከሞጣ ተባረው ወደ ዞን ሲሄዱ። ስለዚህ እንዲህ አይነት ህብረተሰቡ ያልፈለጋቸውን አካሄዶች ያላረሙ አመራሮች ፓርቲው መሸከሙም በደንብ መታየት አለበት። ምናልባት በለውጥ ስም እየተግበሰበሰ የሚመጣ ኃይል ካለ እንደዚህ አይነት ህብረተሰቡን የሚያጋጭ የጸጥታ ኃይሉን ከመዋቅር ጋር በተገናኘ ሚኒሻ፣ ፋኖ፣ ልዩ ኃይል እያለ የሚያጋጭ አመራር ራሱ መፈተሽ አለበት። ስለምንድን ነው እንዲህ አይነት ነገሮች ምስራቅ ጎጃም ላይ ሰሞኑን እየበረቱ ያሉት? ሌሎች አካባቢዎች ላይ ችግሮች እንኳን ሲኖሩ በተቻለ መጠን ለማረም እየተሞከረ ነው። የቅድም ያነሳቸው አሁን ወሎ አካባቢ የነበሩ የደሴ የነበረውን ሸዋ የነበረውን የፋኖ ምርቃትና ሌሎች ፕሮግራሞች ላይ የአካባቢው አስተዳደሮች እንዴት እንደነበሩም አይተናል።
አቶ ገዱ ሰሞኑን ሰሜን ወሎ አካባቢ ተንቀሳቅሰው ለፋኖ አስተባባሪዎች እውቅና፣ ሽልማት፣ ምስጋናና ፋኖ ከዚህ የበለጠ እንዲደራጅ ደግሞ ለአካባቢ መመሪያ ሰጥተው መመለሳቸውን በላይ።
እና አዎ፣ የፋኖን አስፈላጊነት እንግዲህ በተግባር አይተውታል። የጭንቅ ጊዜ ደራሽ ነው ፋኖ። የጭንቅ ጊዜ ደራሽ መሆኑን በተግባር ነው ያዩት። እነሱ የፓርቲው ሰዎች አሁን እንግዲህ የራሱን ፓርቲውም ስላመነው ገንዘብ ብድር እያሉ በሚከፋፍሉበት ጊዜ ፋኖ ዋጋ እየከፈለ ነበር፣ የደም ዋጋ እየከፈለ ነበር። እና ችግሮች ሲኖሩ ከፋኖ አባላት መካከል ችግሮች ሲኖሩ ራሱ እንዴት መፍታት እንዳለበትም ግንዛቤ መውሰድ የሚያስፈልግ ይመስለኛል። የዛሬ ውይይታችን ትንሽ ረዘም ማለቱ ነው፣ ግን በለጠ ምን ይደረግ የሚለውን ማየት አለብን። አሁን ችግሮች እነዚህ አይነት ችግሮች የተከሰቱ ከሆነ ምን ይደረግ የሚለውን ማየትም የሚያስፈልግ ይመስለኛል። የክልሉ መንግስት፣ የፌዴራል የጸጥታ ተቋማት ፋኖን በተመለከተ በሚታወቅ መርህና ሕግ ከማቀፍ አንጻር ምን ማድረግ አለባቸው? እንደ አጭር ጊዜም እንደ ረዥም ጊዜም ማየት የምንችለው ነገር አጠር አድርገን ብናየው ጥሩ ነው።
መልካም በላይ፣ እንግዲህ የመጀመሪያው ነገር ፋኖ ተደጋግሞ እንደሚባለው ፋኖ ማን ነው? ፋኖን ማጥፋት እንችላለን ብለው ፋኖን በአሉታዊ መንገድ ከጊዜያዊ የጸጥታ ጉዳይ ጋር እያያያዙ እየነጠሉ አንዱን ከአንዱ እየለዩ የማይሆን ስም እየሰጡ ማጥፋት የሚቻል የሚመስለው ፖለቲከኛም የጸጥታ ኃይልም በሌላ መንገድ አደረጃጀት ውስጥ ያለ ሰው ካለም እሱ እንግዲህ ይህንን በአግባቡ ሊገነዘበው ይገባል። ፋኖ ማለት የአማራ ሕዝብ በአስፈላጊነቱ እና በአስፈላጊ ጊዜ የራሱ ባህሪ የሆነ ነው። ፋኖ መገለጫው የአማራ ሕዝብ ነው። ከዚህ ባሻገር ይህንን አጠፋለሁ የሚል ከሆነ ያው እንግዲህ ጉዳዩ የአማራን ሕዝብ የማጥፋት ጉዳይ ሆኖ ነው ሊታይ የሚገባው። ይሄ ሲባል ግን ምንድነው በላይ በተደጋጋሚ እንደሚባለው በፋኖ ስም ደግሞ ተራ ደረቅ ወንጀል የሚሰሩ አካላት ይኖራሉ። በፋኖ ስም ደግሞ ወንጀል የሚሰሩ ሰዎች ፋኖ በሚለው ስም ደግሞ መደበቅ አለባቸው ማለትም እንዳልሆነ ግን ያው ብዙ ሰው ይረዳዋል። ስለዚህ ከዚህ በመነሳት መሆን ያለበት ጉዳይ በላይ የትኛውም አካል በተለይ የአማራ ብልጽግና በመንግስትነት ባህሪው ውስጥ ይህንን ጉዳይ ሰከን ብሎ ቢመለከተው ጉዳዩን ወደሚጠቅም እና ለህዝቡ የበለጠ ጉልበትና የደህንነት ዋስትና ወደሚሆን መንገድ ቢያመጣው የተሻለ ነው። አሁንም የጦርነት ነጋሪት አለ። በላይ ባለፈው ሳምንት እንዳልነው ህወሓት መጠነ ሰፊ ዝግጅት እያደረገ ነው። መሀል ሀገር ያለው ፖለቲካ እንደምታየው መያዣ መጨበጫ አጥቷል። ከተለያዩ አቅጣጫዎች ከፍተኛ የሆነ የጸጥታ ስጋት ነው ያለው። በየቀኑ የሚገደለው አማራ በጣም ብዙ ነው እና የአማራ ህዝብ አሁን ዙሪያውን በፀጉር ልክ በሚባል ደረጃ በጠላት ተከቦ ባለበት ሁኔታ ይህንን የራስ ጉልበት እንዲሆን የአማራ ህዝብ የደህንነት ዋስትና እንዲሆን ፋኖን መጠቀም ብልህነት የሚጠይቅበት ጊዜ ነው። ብልህነት የሚጠይቅበት ጊዜ ነው። እየለዩ እየነጠሉ ትላንትና በሽፍታ ምንጠራ ስም ያጠፏቸውን ስንት ጀግኖች ምን ያክል የጀግና ክፍተት ተፈጥሮ የህዝብ ዋጋ እየከፈለ እንደቆየ የምናየው እና በዚህ ጦርነት ውስጥ ደግሞ ተፈትነው ወደፊት የመጡት ፋኖዎች እና በግንባር ብቃታቸውን ያሳዩ ፋኖዎች በአካባቢው በወንድሞቻቸው ከወንድሞቻቸው ጋር ግጭት ውስጥ ገብተው ያውም ለአጃቢነት ፖለቲካ ሲባል በሚያውቁትም በማያውቁትም ጉዳይ በቀጥታ ከወንድሞቻቸው ጋር ግጭቱ ሳይገቡ በሽማግሌ ጉዳዩን በመረዳዳት ቋሚ በሚባል መርህ እና የአካባቢው ማህበረሰብ በሚቀበላቸው አካባቢያዊ የሕግና ስርዓት አሉ፣ ባህላዊ የሚሆኑ በአስተዳደር መንገድ ሆኑ በእነሱ መንገዶች ማየት የተሻለ ነው የሚመስለኝ። ይህንን የፋኖና የክልሉ መንግስት ፋኖና የአካባቢውን ህዝብ ወደ ግጭት ለመክተት ሌሎች አካላቶች ከጀርባ ሆነው ከፍተኛ አሻጥር እየሰሩ ነው፣ ከፍተኛ ስራ እየሰሩ ነው። ይሄ ይታወቃል። በአንጻሩ ፋኖና የአካባቢው አስተዳደር ወይም ደግሞ የክልሉ መንግስትና ፋኖ ወደ ቀውስ ውስጥ ቢገቡ ለመገላገል የሚመጣ አንድም ኃይል የለም። ይልቁንስ ይህን አጋጣሚ ተጠቅሞ በማዕከላዊ መንግስት ውስጥ ያለውን የስልጣን መደላደሉን፣ ከውጭ ያሉትም ደግሞ እንደ ህወሓት ያሉትና የህወሓት ግብረ አበሮች ደግሞ በአማራ ህዝብ ላይ የማያባራ ጦርነት ከመክፈት አይታቀቡም፣ አይቆጠቡም። እያደረጉት ያለውን በተጨባጭ ይህን ነው። ስለዚህ ፋኖና የክልሉ መንግስት ግጭት ውስጥ ለመክተት የሚደረጉ እንቅስቃሴዎችን የክልሉ መንግስት ማስተዋል አለበት። በአንጻሩ ፋኖዎችም ደግሞ በኃላፊነት ባለው የህዝባቸው ደህንነት ልክ በጦር ሜዳ ሲጠሩ ዋጋ እንደከፈሉት እንደ ጓደኞቻቸው ደግሞ በመደበኛ ጊዜም አንዳንድ ከፍተኛ የሆኑ የደንብ ጥሰቶች ብዙ ቦታ ይታያሉ። በላይ እነዚህ በትክክል ፋኖ ናቸው ወይ አይደሉም የሚለው ያው መደበኛ የህግ ስራ ስለሆነ እዚህ ጋር ማብራሪያ አያስፈልገውም። የጦር መሳሪያ አጠቃቀም፣ የመደበኛ የጸጥታው አስተባባሪዎች ጋር ያለው ግንኙነትና ቁርኝት እሱንም በውል ሊያስቡበት ይገባል። በተለይ የጦር መሳሪያ አያያዝና አጠቃቀም ደግሞ ክልል ውስጥ ከፍተኛ ቀውስ፣ ከፍተኛ የጸጥታ ቀውስ፣ የደህንነት የዋስትና ችግር እየፈጠረ እና ከዚህ አንጻር በሁለቱም ወገን በኩል መሆን ያለበት ይሄ ነው። ወደፊት ግን የፖለቲካ አመራሮች በተለይ የክልሉ መንግስት አስተዳደር ኃላፊነት ወስዶ ይህንን ጉዳይ ቁጭ ብሎ ካልፈታ ወደ ሌላ የፖለቲካ ስራ መሄዱ አይቀርም። ምክንያቱም እሱ ከፋኖ ጋር እንዲጋጭ ከጀርባ የሚደረገው ግፊት እና በዚህ ደግሞ በእርስ በርስ ግጭት ውስጥ ደግሞ እነማን እና የትኞቹ የፖለቲካ ኃይሎች ሊያተርፉ እንደሚችሉ የአማራ ሕዝብ በዚህ ውስጥ የሚያስተናግደውን እልቂትና ኪሳራ ማሰብ ያስፈልጋል።
ጥሩ በለጠ፣ በጣም አመሰግናለሁኝ። ያው ያልካቸው ነገሮች እንዳሉ ሆኖ አንዳንድ ጊዜ ለሚዲያ ግብአት ሲሆንም ዜናዎች ሲዘገቡ የመንግስት የስራ ኃላፊዎችም ፋኖን በተመለከተ ንግግር ሲያደርጉ መውሰድ ያለባቸውን ጥንቃቄም እንደዚሁ ማስታወስ ያስፈልጋል። በትናንትናው ዕለት እንኳን የነበረው አንዳንድ ዘገቦችን እያየው ነበር በማህበራዊ ሚዲያ፣ ከውጭ ጠላት የመጣ ይመስል አጋጋይ ወይም አባባሽ የሆነ የዘገባ አካሄድን የተከተሉ ወገኖችም ይህንን በደንብ እንዲገነዘቡት ያስፈልጋል። ቢያንስ ሁኔታው ሰከን ብሎ እንዲታይ የሚያደርጉ ያለውን መረጃን በትክክል መዘገብ እንዳለ ሆኖ ነገር ግን ደግሞ የአዘጋገቡ ሁኔታው የፖለቲካ ትርፍን ፍለጋም እንዳይሆን እሱንም እንደዚሁ ማስገንዘብ ያስፈልጋል። አሁን ባለው ሁኔታ ፋኖና የመንግስት ሰዎች በአስተባባሪዎች በኩልም ንግግሮችን ማድረግ ቢችሉ አንድ ነገር ነው። አሁን የአማራ ህዝባዊ ኃይል እየተባለ የሚጠራው በነ ዘመነ ካሴ የሚመራው የፋኖ ኃይል መንግስት ሁለት ጉባኤዎችን ከፋኖ ጋር ሲያደርግ ባህር ዳር ላይ ያልተሳተፈ ኃይል ነው። አልተጠራንም ብለዋል እነሱም፣ መንግስትም አልጠራቸውም። እንዲህ አይነት ነገሮች ለምን ሆኑ የሚለውንም አሁን በሞጣ የነበረውን ሁኔታ አይተዋል። የተገደለው ልጅ የአማራ ህዝባዊ ኃይል ወይም ፋኖ የሚለው የአቶ ዘመነ የሚመሩትን ኃይል አባል እንደሆነ የሚያሳይ ነው። ስለዚህ ፋኖች አሁን ባለው ሁኔታ እያንዳንዱን በዝሮ በግለሰብ አናግሮ አይዘልቅም መንግስት። አስተባባሪዎቹን የፋኖ ጥያቄ ምንድን ነው ብሎ ማዳመጥ፣ መሰረታዊ የፋኖን መደራጀት ደግሞ ግዴታ ያሉት በአማራ ህዝብ ላይ የተደቀኑ አደጋዎች፣ የኢትዮጵያ አንድነትን በተመለከተ መንግስት ራሱ ችግሮችን እየፈታ ሲሄድ ፋኖ ወደ መደበኛ ህይወቱ እንደሚመለስም ደግሞ የታወቀ ነው። የፋኖ ምግባር እንደዛ ስለሆነ ከዛ አንጻርም ደግሞ በመንግስት በኩል እውነት እነዚህን ስጋቶች እየቀነሰ ስለመሆኑ በተግባር ማሳየት ደግሞ ፋኖ ወደ መደበኛ ህይወቱ እንዲመለስ ዋነኛ የመጨረሻ ትልቁ መፍትሄ እሱ ነው። ያው የፋኖ መጀመሪያ ነገር ችግሮች ሲኖሩ ስለሆነ ነፍጥ ይዞ የሚወጣው፣ ከዛ ባሻገር እንደ ማንኛውም ሰው በተለያዩ ሙያዎች ተሰማርቶ የሚኖር ስለሆነ ከእሱ አንጻርም እንግዲህ መንግስት ምንድን ነው ያጎደልኩት፣ ያልሰራው ስራ ምንድን ነው፣ ያልመለሱት ጥያቄ ምንድን ነው፣ አሁን ያለው የጸጥታ ሁኔታ ምን ይመስላል የሚለውን እየተከታተለ እንደዚሁ ስራዎችን መስራት ካልቻለ ፋኖ ሁልጊዜም በእንደዚህ አይነት ሁኔታ የመኖሩንም አስፈላጊነት መገንዘብ ያለበት ይመስለኛል። ሲጠራው ብቻ አይደለም የሚመጣው። የዛኔ የጠራው ከመንግስት ጋርም በነገራችን ላይ ያኔ አሁን እንግዲህ የብልጽግና መንግስት ነው ያንን ጥሪ ያደረገው፣ ጥያቄው ሳይኖር ቀርቶ ወይም ደግሞ ያንን መንግስት ወይም ያንን ፓርቲ ሁሉም ስለሚደግፈው ወይም ከሁሉም ስለተስማማ አይደለም። በህዝብ ላይ የተደቀነ አደጋ መጥቷል፣ ሀገርን የሚጎዳ ነገር መጥቷል። ስለዚህ ያለ ልዩነት እንሰልፋለን በሚለው ጥሪውን የተቀበለው። ይህንንም ደግሞ መንግስት እንደ ድጋፍ ቆጥሮት እንዳይሆን እንዳይዘናጋ ደግሞ ማስተዋል ይጠበቅበታል። በወቅቱ ክተት ስለው ግር ብሎ የመጣው ተቀባይነት ስላለኝ ነው ብሎ የመዘናጋት ሁኔታም እንዳይኖር ይህንን critically ማሰብ ያስፈልጋል። ለህዝብ ጥያቄ፣ ለሀገር አንድነት ስጋት ነው ምላሽ የተሰጠው በወቅቱ። ከዛ አንጻርም ደግሞ ማየት የአመራሮቹ ኃላፊነት ይሆናል። በለጠ በድጋሚ አመሰግናለሁ። ያው ሁኔታውን እንግዲህ እያየን ስራዎችን ለመስራት እንሞክራለን፣ የሚዲያ ኃላፊነታችንን ለመወጣት። የተከበራችሁ ተመልካቾቻችን የዛሬ ውይይታችን ይህን ይመስል ነበረ። በሌሎች ዝግጅቶች እንገናኛለን። መልካም ጊዜ ይሆንላችሁ።